በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የትንሣኤያችን በኩር የፍጥረት ሁሉ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ የትንሣኤውን ብርሃን እንድናይ ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። አልዓዛር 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 ና ውጣ። የዮሐንስ ወንጌል ምዕራፍ 11 ላይ የምናገኘው ኃይለ ቃል ነው። የትንሣኤ አራተኛ ቀን ዕለተ ረቡዕ አልዓዛር ይባላል። ቅድስት ቤተ ክርስቲያናችን ይህንን ቀን በአልዓዛር ሰይመዋለች። አልዓዛርን ከሞት ጌታችን እንዳስነሳው የምንዘክርበት ነው። የአልዓዛር ትንሣኤ ሙታን እንደሚነሱ ማሳያ ነው። ነገር ግን አልዓዛር ሞት የሚከተለው ትንሣኤ ነው የተነሳው። እኛ ግን ስንነሳ ከዚህ በኋላ ሞት የማይከተለው ትንሣኤ እንደምንነሳ ሊያበስረን ነው። ታሪኩን የምናገኘው የዮሐንስ ወንጌል ምዕራፍ 11 ላይ ነው። በልዩ ልዩ የስብከት ጊዜያት ስንማርበት ቆይተናል። አሁን ግን ከትንሣኤው ጋር አያይዘን ለመናገር የአልዓዛር ትንሣኤ የክርስቶስን ሞት አዘጋጅቶ ነበር። ክርስቶስ አልዓዛርን ካስነሳው በኋላ አይሁድ በቅናት በምቀኝነት አልዓዛርን ለመግደል እስከ ማሰብ ድረስ በክፋት እንደተነሳሱ ልብ ይለዋል። የአይሁድ ክፋታቸው ጥግ ድረስ የተጓዘ ነው። ትንሣኤውንም እንዳይቀበሉ አፍረው እንዲቀሩ ያደረጋቸው ከዲያብሎስ ጋር የተስማሙበት የኃጢአት መንገዳቸው ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ረቡዕ በቤተክርስቲያናችን አስተምህሮ ከሞት የተነሳውን አልዓዛርን ይመስላል። ብዙዎቻችን ከብዙ መከራዎች ተነስተናል። እንደ አልዓዛር ሁላችን እንነሳለን። ሞት የማይከተለው ትንሣኤ እንደምንነሳ በመጨረሻ ሁላችንም እንደምንነሳ የሚያበስረን የክርስቶስ ትንሣኤ ተገልጧል። አልዓዛርን ያስነሳው ከሞቱ ከመስቀለ ሞቱ በፊት ስለነበረ የትንሣኤ ምልክት ይሁን እንጂ አማናዊው ትንሣኤያችን ክርስቶስ ነው። አልዓዛርን ከመቃብር እንዳስነሳ ጌታ ሁላችንንም ከሞት ያስነሳናል። የሕያዋን አምላክ በእኩለ ሌሊት የተነሳው ሁላችንንም ድምፁን ሰምተን የምንነሳበት ቀን እንዳለ ሊያበስረን ነው። በቢታንያ መንደር የሚኖሩ ማርያምና ማርታ የሚባሉ እህትማማቾች አልዓዛር ከሚባል ወንድማቸው ጋር ነበሩ። ክርስቶስ በዚያ ባለፈ ጊዜ ይቀበሉት ነበረ። የአዲስ ኪዳኑን መንገድ መከተል የጀመሩ ናቸው። መድኃኒተ ዓለም ኢየሱስ ክርስቶስ ሲያስተምር በጣዕመ ስብከቱ ከመደሰቷ የተነሳ ማርታ እህት አልዓዛር እግሩ ስር ተቀምጣ ትማር እንደነበረ መጽሐፍ ቅዱስ ይነግረናል። ልክ እንደዚሁ ታዲያ የሚወዱት ወንድማቸው አልዓዛር ታሞባቸው ወደ ጌታ ልከው ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የአልዓዛር ሞት የእግዚአብሔር ልጅ የሚከብርበት ነው ብሎ ነግሯቸው ነበር። ስለዚህ ክብሩን ለማየት ሞት ሲያጣጥር ጌታ ይመጣል ብለው ቢጠብቁ በር በር እያዩ ሳይመጣላቸው ቀርቷል። ከሞተ ከ4 ቀን በኋላ፣ ከተቀበረ ከ4 ቀን በኋላ ጌታ ኢየሱስ ክርስቶስ የትንሣኤያችን በኩር ወደ አልዓዛር ቤት ወደ ቢታንያ መጣ። በቢታንያ በደረሰ ጊዜ ለቅሶ ተቀምጠው አራተኛ ቀን ነው። የአልዓዛር ታሪክ አክትሟል። ለቀስተኞች ያልሰሙ ብቻ መጥተዋል እንጂ ዋና ዋና በዕለቱ የደረሱ ቀብር የነበሩ ሰዎች ሄደዋል። ድንኳን በሚፈርስበት ቀን ሐዲስ የምስጋና ቤት ዳስ ሊያሰራ እግዚአብሔር መጣ። እንባ ሊያብስ የተቆረጠውን የሚቀጥል ባዶነትን የሚሞላ አምላክ። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 23 ላይ የሰራዊት ጌታ እግዚአብሔርም በምድር ሁሉ መካከል ያለቀ የተቆረጠ ነገር እንደገና ይቀጥላል ይላል። ስለዚህ አልዓዛርን ወዴት አኖራችሁት አለ። ብንወድቅ የሚፈልገን አምላክ፣ ብንታሰር የሚያስፈታን አምላክ፣ ብንቆስል በቁስሎቻችን ጠረን አፍንጫውን የማይዝ የፍቅር አምላክ አልዓዛርን ወዴት አኖራችሁት አላቸው መጥቶ። የሚገርም ነው እኮ። ገና መምጣቱን ስትሰማ እህቱ ሮጣ መታ ፈጥና የጌታ እግር ላይ ወድቃ አንተ እኮ እዚህ ብትሆን ኖሮ ወንድሜ አይሞትም ነበር ብላ ነበር። ይነሳል ብሏታል። እኁኪሰ ይትነሣእ፣ ወንድምሽ ይነሳል፣ በትንሣኤማ ይነሳል። አሁን እኮ ሞቷል፣ 4 ቀን ሆኗል። የአልዓዛር ፋይል ተዘግቷል። እግዚአብሔር ግን አዲስ ይከፍታል። የብዙዎቻችን ታሪክ ካከተመ በኋላ እንደገና ይጀምራል። ከእግዚአብሔር ጋር የመኖር ልዩ ምስጢር ከባዶነት መሙላት ነው። ስንት የተጎበኘ ሰው አለ። የብቸኝነቱ አባት እግዚአብሔር ብቸኝነቱን የቀረፈለት ስንት ነው? የባዶነታችን ሙላት እግዚአብሔር ባዶአችንን ሆነን እያለ የሞላን ስንቶቻችን ነን? እኛ እናስታውስ የምንረሳው ይሆናል እንጂ እግዚአብሔር አንድም ቀን እኛን ያልጎበኘበት ጊዜ የለም። አሁን የምንኖረው ኑሮ የልጅነታችን የጸሎት ውጤት ነው። ለምነነው እናውቃለን፣ ሰጥቶናል፣ እንረሳዋለን እንጂ የለመኑትን የማይረሳ፣ የነገሩትን የማይረሳ፣ የለመኑትን የማይነሳ፣ የነገሩትን የማይረሳ ታማኝ አባት እኮ ነው ያለን። ስለዚህ ሳይረሳ ደረሰና ወንድምሽ ይነሳል አላት። በትንሣኤማ ይነሳል አለች። አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ የሐዩ።
ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ነው። ወኩሉ ዘሕያው ዘየአምን ብየ ኢይመውት ለዓለመ ተአምኒኑ ዘንተ ብሏታል እኮ። ይሄን አታምኝም? አምናለሁ ጌታ ሆይ አለች። አንተ ወደ ዓለም የመጣው ክርስቶስ የእግዚአብሔር ልጅ ነህ፣ አምናለሁ። ሕያው የሆነ የሚያምንብኝ ቢሞት እንኳን ለዘላለም አይሞትም አለ። ለዘላለም ሕያው ነው፣ ለዘላለም ይኖራል። ያመነብኝ ሕያው የሆነ ሁሉ ለዘላለም አይሞትም አለ። የሚያምንብኝ ቢሞት እንኳን ሕያው ነው። ዘየአምን ብየ እመኒ ሞተ የሐዩ ወኩሉ ዘሕያው ወየአምን፣ ወኩሉ ዘሕያው ወየአምን ብየ እመኒ ሞተ ኢይመውት ለዓለመ፣ ለዘላለም አይሞትም ብሏል። የማይሞተው ክርስቶስ ለእኛ ሞቶልን የማይሞት ሰውነት እንዲኖረን አደረገ። በአዳም በደል የሞትነውን ሁላችንንም በሱ በከበረ ደሙ ፈሳሽነት ሕይወት ሰጥቶናል። ስለዚህ ሕይወት ሊሆን የመጣ ጌታ ወደ መቃብሩ ውሰዱኝ አላቸው። እህትየዋም ፈጥና መጣች። አልዓዛርን ይወደው ስለነበረ በመንፈሱ ታውኮ እንባውን አፈሰሰ። ክርስቶስ ካለቀሰባቸው ቦታዎች አንዱ ይሄ ቦታ ነው። ለከተማይቱ አለቀሰላት፣ እዚህ ጋር ደግሞ አለቀሰ። በኋላ በጣም ሁላችንም እንደምናውቀው ወደ መቃብሩ ውሰዱኝ አለ። አዎ፣ ድንጋዩን አንሱ አላቸው። ይሸታል አሉ ቤተሰቦቹ። ወንድሟ አስከሬን ሆኖ ሰው አፍንጫውን ሲይዝ ማየት አልቻለችም። ይሸታል እኮ ጌታ ሆይ፣ 4 ቀን ሆኖታል። እሷ እንደምታስበው አይቶ ሊያረጋግጥ መስሏታል። ትንሣኤና ሕይወት እኔ ነኝ ብሏት አምናለሁ እንኳን ብላ ወንድሜ ይሸታል አለች። የእግዚአብሔርን ተአምር ለማየት ጠብቂ አላት። የእግዚአብሔር ልጅ እግዚአብሔር፣ የድንግል ልጅ መድኃኔዓለም፣ የአዲስ ኪዳኑ ባራኪያችን፣ አዲሱን ሕይወት የከፈተልን፣ የተቆረጠውን የሚቀጥል፣ ባዶነትን የሚሞላ፣ ድንጋዩ ሲነሳ የተገነዘውን አልዓዛርን አየው። አልዓዛር፣ አልዓዛር፣ አልዓዛር ና ውጣ አለው ከመቃብር። አሁንም ይጠራናል እግዚአብሔር። ዝሙት ከሆነ መቃብር ና ውጣ ይልሃል ወንድሜ። ዘረኝነት ከሆነ መቃብር ና ውጣ ይልሃል። ሐሜትና ትችት፣ ክፋትና ተንኮል መቃብር ከሆነ እህቴ ነይ ውጪ ይልሻል። እነዚህ መቃብሮች ናቸው። አልዓዛርን ያስነሳ እኔና አንቺን ያስነሳናል። ሁላችሁም ተነሱ፣ ለጽድቅ እንነሳ። ለምቾትና ለፈቃደ ሥጋ የተጣለ፣ ለመንፈሳዊ አገልግሎትና ለክብር ተልእኮ የተነሳ መንፈሳዊ ሰውነትን የተላበሰ ማንነት ሊኖረን ያስፈልጋል። የእግዚአብሔር ልጆች እኔና እናንተ እግዚአብሔር ብርሃናችን ነው። ምንም ጨለማ እንኳ ቢሆን እግዚአብሔር ከኛ ጋራ ነው። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። እግዚአብሔር ከኛ ጋር ካለ ክፉን አንፈራም። ስለዚህ መቃብር ተጭኖት እንዳይቀር አልዓዛርን አስነሳው። ሙታን ሁሉ ድምፁን የሚሰሙበት ቀን አለ፣ ትንሣኤ አለ ሲለን ነው። ስለዚህ በትንሣኤው ሳምንት ከሞት የተነሳውን አልዓዛርን በዚህ ሁኔታ እንዘክረዋለን። አልዓዛር ብድግ ብሎ ተነሳ። አይሁድ ደነገጡ፣ ግማሾቹ ቀኑ። የአልዓዛር ትንሣኤ የክርስቶስን መስቀል አዘጋጀ ይላሉ አባቶቻችን። አልዓዛር በመነሳቱ አይሁድ በምቀኝነት ከፉ። ፀሐይ ከሰማይ ወደ ምድር ስትወርድ ጭቃውን ታከረዋለች፣ ደረቅ ታደርገዋለች። ሰም ከሆነ ግን ታቀልጠዋለች። በእምነት የለሰለሰ ልብ ያላቸው፣ ሰም ልብ ያላቸው ምዕመናን ክርስቶስ ፀሐይ በመቃብሩ ጋር ሲያበራ አልዓዛር ሲነሳ ቀለጠ። ከአይሁድ ብዙዎች አመኑ፣ አልዓዛርን ለመግደል አሰቡ ይላል። የአልዓዛር ትንሣኤ እኛም የምንነሳው ትንሣኤ ነው። አልዓዛር መነሳቱ ምሳሌ ነው እንጂ ሞት ከተከትሎታል። አልዓዛር በኋላ ሞቷል እኮ። አሁን እኛ ስንነሳ የሙታን ትንሣኤ ቀን አልዓዛር እንደገና ይነሳል። የአልዓዛር ያን ጊዜ ተነስቶ በምድር ላይ ታይቷል። የሰው ልጅ የተቆረጠውን እንደሚቀጥል ያሳይ ዘንድ የሰው ልጅ የተባለው ክርስቶስ ነው። ሰው ሊያደርገን ሰው የሆነ፣ ሞቶ ሕይወትን የሰጠን፣ በትንሣኤ ተስፋ ትንሣኤ ያለበሰን አልዓዛር በሮብ እያሰብነው የእሱን ክብር እንገልጣለን። ስለዚህ እግዚአብሔር ታማኝ ነው። በማጣትም በማግኘትም በመውደቅም በመነሳትም ከመቃብር ውጡ። እግዚአብሔር በቁስሎቻችን ጠረን አፍንጫውን የማይዝ የማይጸየፍ አባት ነው። ስለዚህ የትንሣኤያችን ክብር መንገድ የጠፋባቸውን በማሳየት ጭምር ይሁን። እምነታችን የጠነከረ ይሁን። የተቆረጠውን የሚቀጥለው አምላክ ላይ ትካዜያችንን እንጣል። መዝሙረኛው ዳዊት እንዳለው ግድፍ ሕሊናከ ላዕለ እግዚአብሔር ወውእቱ ይሴስየከ ይላል መዝሙር 54 ላይ። ትካዜን በእግዚአብሔር ላይ ጣል፣ እሱ ይደግፍሃል። ደጋፊ እግዚአብሔር ነው። ኃይል እግዚአብሔር ነው። ዓለም በጣም ተስፋ ታስቆርጣለች፣ ግን እግዚአብሔር ይሰራል። የአራት ቀን ሬሳ አውጥቶ መግነዝ ፈቶ፣ መቃብር ከፍቶ መግነዝ ፈቶ ሕይወት ሰጥቷል። ስለዚህ ሁሉን ማድረግ የሚችል አምላክ አለቀ፣ ሞተ፣ ደቀቀ ያለውን የእኛን ሕይወት ማለምለም ይችላል። ስለዚህ በትንሣኤ ያሳየን ክብር ይሄ ነው። ትንሣኤውንም ስናከብር የትንሣኤ ረቡዕ ዳግም ትንሣኤ ከመድረሱ በፊት አልዓዛርን እንዘክረዋለን። ከሞት የተነሳውን ሰው ከሞት እንደምንነሳ ሞት ከመሰለ የሱሰኝነትና የዘረኝነት የአድመኝነትና የክፋት የተንኮልና የዝሙት ሕይወት እግዚአብሔር ማንሳት ይችላል። ቀማኛውን መጽዋች፣ ደንቆሮውን ሰማይ ማድረግ ይችላል። ለዕውራን ብርሃንን የሚሰጥ እግዚአብሔር እግሮቻችን በኃጢአት ከተሰበሩ ጠግኖ ወደ መቅደስ የሚገሰግሱ ማድረግ ይችላል። ስለዚህ ባዶነትን የሚሞላውን አምላክ ካመንነው የተቆረጠ ነገር ይቀጥልልናል። በወጀብና በአውሎ መሃል መንገድ ያለው እግዚአብሔር ወደ እኔና ወደ እናንተ እንዳይመጣ የሚከለክለው አንዳችም ነገር የለም። ሁሉን ማድረግ የሚችል ከሃሊ፣ ያስቀመጠውን የማይረሳ አባት የትም ብንወድቅ ያገኘናል። አባት ሆይ ካልነው እነሆኝ ይለናል። ጠርተነው እንድንኖር አምላካችን እግዚአብሔር ይርዳን። የትንሣኤውን በረከት ለሁላችን የሚያድለን፣ 30፣ 60፣ 100 ያማረ ፍሬ የምናፈራበትን የክርስትና ጸጋ ይስጠን። አልዓዛርን ከመቃብር ያወጣ እግዚአብሔር እኔና እናንተንም ከዘረኝነት መቃብር፣ ከጎጠኝነት መቃብር፣ ከነፍሰ ገዳይነት መቃብር፣ ከምቀኝነት መቃብር፣ ከክፋትና ከተንኮል፣ ከሐሜትና ከርኩሰት መቃብር አውጥቶ ነፃነት እንዲሰጠን መልካም ፈቃዱ ይሁንልን። በሰላም፣ በሕይወት፣ በፍቅር፣ በስምምነት ይጠብቀን። ለብርሃነ ዕርገቱ በሰላም ያደርሰን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አሜን።